7 ዓመቴ እናቴ ሰባተኛው የኢትዮጵያ ንጉሥ አንተ ነህ አለች።
በተለይ እናቴ አለች እዚህ፣ ሰባተኛ ዓመቴ ላይ፣ አዎ።
7 ዓመት፣ 7 ዓመት፣ 7 ዓመት፣ ወይ ጉድ!
Date አብረን እንሂድ። እንደምታውቁት እንግዲህ LA ነኝ ያለው። በጣም አብሮኝ ነበረ የሄደው፣ ቀድሞኝም ደርሷል። በጣም ነው Mexican food የምወደው። ከዛ table for two አልኩኝና ለሁለት table ተሰጠ። እንዳቤ መጣ። እኔ ብቻ ነበረ ምግብ ያዘዝኩት። He said wine. I said no፣ አሁን ኃጢአት ነው፣ ድሮ ነበረ አልኩት። የልብ የልባችንን እያወራን ይሄንን የመሰለ ቆንጆ ራት በላን። I like taking myself on a date። ከኢየሱስ ጋር አብሮ date ማድረግ በጣም ነው ደስ የሚለው። On a date ከኢየሱስ ጋር አብሮ date ማድረግ በጣም ነው ደስ የሚለው። Single ነቴን በጣም ነው romanticize ማድረገው፣ በጣም ነው enjoy ማድረግ። ብቻ the food was so good፣ በጣም ነበር የሚጣፍጠው። ከዛ ምግባችንን ስጨርስ ደግሞ የሚያስፈልጉኝ ነገሮች ነበሩ። Shopping ልውሰድሽ አለኝ። No፣ ራሴ ኧረ አይገባም ምናምን ብዬ በቃ እሺ ብዬ ሄድኩኝ። ትንሽ እየጨለመ ነበር። እኔ ነኝ የከፈልኩት፣ ግን እሱ በሰጠኝ ብር ነው የከፈልኩት። I really enjoy him የኔ ጌታ። I love being with him.
በኢየሱስ ክርስቶስ ላይ እያላገጣችሁ አሁንም እዛው አዳራሽ ውስጥ ነው ያላችሁት። አሁንም እንደፈረጠጣችሁ ናችሁ። አሁንም አልባነናችሁም። ይሄ አይነቃም። ኢየሱስ ክርስቶስን እንደ ቆሎ ጓደኛ፣ እንደ boyfriend date እናደርጋለን እየተባለ፣ ኢየሱስ ክርስቶስን እንደ ፍቅረኛ እየታየ፣ አዎ ወዳጅ ነው። አዎ አባት ነው። አዎ ከማንም በላይ ልብ የነፍስ ወዳጅ ነው። ነገር ግን አምላክ ነው። አምላክ ነው። ነገር ግን ጌታ ነው። ነገር ግን እግዚአብሔር ነው። ኢየሱስ ክርስቶስ በዚህ ልክ ከሚዋረድበትና ከሚያንስበት ተቋም አትወጡም ወይ? ምን አይነት ልምምድ ውስጥ እንዳሉ አያችሁ? ለዚህ ነው በመናፍቃኑ ዓለም ያለው ኢየሱስ ይለያል የምንላችሁ። ለዛ ነው። እንደ እኩያችሁ፣ እንደ ሰፈር አብሮ አደግ፣ እንደ ቆሎ ባልንጀራ ከአንቺ ጋር date ያደርጋል፣ ከአንቺ ጋር ሱፐር ማርኬት ይሄዳል፣ ከአንቺ ጋር ጁስ ይጠጣል። ከዛስ ምን አይነት መደንቆር ውስጥ እንዳላችሁ አላወቃችሁም። እንደ ፍቅረኛ፣ እንደ boyfriend፣ እንደ ቆሎ ጓደኛ የሚታይበት ተቋም ላይ ምን ትሰራላችሁ? አትባንኑም ወይ? አይናችሁን ክፈቱና እዩ። ያላችሁበት ተቋም ኢየሱስ ክርስቶስ የማይታወቅበት ተቋም ነው። የትኛው ሐዋርያ፣ የትኛው ጻድቅ፣ የትኛው ቅዱስ ነው በዚህ ደረጃ ኢየሱስ ክርስቶስን ገልጦ አንብባችሁ የተማራችሁት? የኑሯቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው ነው የሚል። ማን ነው ያስተማራችሁ? ጳውሎስ ነው? ዮሐንስ ነው? ማን ነው ያስተማራችሁ? ጴጥሮስ ነው? ማን ነው በዚህ ደረጃ ከኢየሱስ ክርስቶስ ጋር ያወራ ማን ነው? ከየት አምጥታችሁ ነው እንዲህ አይነት መንፈሳዊ ዱርዬነት፣ እንዲህ አይነት ክርስቲያናዊ ዱርዬነት፣ እንዲህ አይነት መማገጥ? ምን የሚሉት date ነው ይሄ? ኢየሱስ ክርስቶስ እግዚአብሔር ነው። በጣም ያሳዝናል። አትሳቱ፣ አትሳቱ ጴንጤዎች፣ አትሳቱ መናፍቃን። ሐዋርያው ቅዱስ ጳውሎስ ለገላትያ ሰዎች በጻፈላቸው መልእክት ምዕራፍ 6 ቁጥር 7 ላይ አትሳቱ፣ እግዚአብሔር አይዘበትበትም ይላል። ኢየሱስ ክርስቶስ የሚዘበትበት አምላክ አይደለም። የሚቀለድበት አምላክ አይደለም። እንደ ፍቅረኛ፣ እንደ ጓደኛ በየመንደሩ፣ በየካፌው፣ በየሬስቶራንቱ ይዛችሁት የምትሽከረከሩት ጓደኛ አይደለም፣ ፍቅረኛ አይደለም። እሱ ንጉሥ ነው፣ አምላክ ነው። ምን አይነት ኮተት አስተምሮ አይምሯችሁ ውስጥ እንደገባ አላውቅም። ምን አይነት ድፍረት ነው! ለዚህ ነው ልበ አምላክ ቅዱስ ዳዊት በዳዊት መዝሙር መዝሙር 19 ቁጥር 13 ላይ የድፍረት ኃጢአት እንዳይገዛኝ እኔ ባሪያህን ጠብቀኝ አለው። ይሄ የድፍረት ኃጢአት ነው። ኢየሱስ ክርስቶስን ያለመረዳትና ያለማወቅ በእውቀት እንጭጭ የመሆን ውጤት ነው። ይሄ ኑ አዲስ ኪዳን ላይ በማቴዎስ ወንጌል ምዕራፍ 8 ቁጥር 8 ላይ ይሄን ታሪክ ሉቃስም ጽፎታል። የሉቃስ ወንጌል ምዕራፍ 7 ቁጥር 6 ላይ ሁላችሁ የምታውቁት የመቶ አለቃው ታሪክ ነው። መቶ አለቃው ባሪያው አገልጋዩ ልጁ ታሞበት ሳለ ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ቀርቦ ምንድን ያለው? ጌታ ሆይ ልጄ ታሞብኛልና ፈውስልኝ ብሎ ጠየቀው። ጌታ ኢየሱስ ክርስቶስም ወደ መቶ አለቃው ቤት ሊሄድ ባለ ጊዜ መቶ አለቃው ምንድን ያለው? ጌታ ሆይ አንተ ከኔ ጣሪያ በታች ልትገባ አይገባህምና ቃል ብቻ ተናገር ባሪያዬ ይድናል ያለው። አያችሁ፣ እንዲህ የሚፈራ፣ እንዲህ የሚከበር፣ እንዲህ የሚወደድ አምላክ ነው ያለን።
መቶ አለቃው ከቤቴ ጣራ በታች ልትገባ አይገባህም ነው ያለው ጌታ ኢየሱስ ክርስቶስ። እናንተስ እንደ ቆሎ ጓደኛ፣ እንደ ተራ የትምህርት ቤት የ high school ጓደኛችሁ ኢየሱስ ክርስቶስ ፍቅረኛ ነው ትላላችሁ። ደስ ሲላችሁ ደግሞ ከኢየሱስ ክርስቶስ ጋር date ታደርጋላችሁ። አስቤዛ ልትገዙ በየሱፐር ማርኬቱ ትዞራላችሁ። ቀልደኞች፣ እባካችሁ እዛ አዳራሽ የታጨቃችሁ እናንተ ምስኪን የዋህ በጎች ሆይ አምልጡ። በፍርሃትና በመንቀጥቀጥ ሆና ክርስቶስን ወደምታመልክ ወደምትወድ ወደ ሐዋርያት ኅብረት ወደ ቤተ ክርስቲያን ኑ፣ አምልጡ ከዛ ኅብረት። ኢየሱስ ክርስቶስ በክብር ከሌለበት አዳራሽ ውጡ። ኢየሱስ ክርስቶስ ከማይፈራበት ከማይወደድበት ስፍራ አምልጡ። እዛ አዳራሽ ኢየሱስ ክርስቶስ ሲናቅ ነው የምናውቀው፣ ሲወደድ አናቅም። ስለዚህ ውጡ።
ኧረ ጎበዝ አጨብጭብ! ኧረ አጨብጭብ! ኧረ ያላለህ ነው ያለ። ኧረ አጨብጭብ! ኧረ
ጴንጤ ጨካኝ ነው እላለሁ አባት። ሰላም ነው ወይ? እንዴት ናችሁልኝ ቤተሰቦቼ? ሰላም እግዚአብሔር ከኔም ከእናንተ ጋር ይሁንልኝ። ከጀርባ ያለው ይታያችኋል፣ ደብረ ቀራንዮ መድኃኔዓለም ነው። ጎንደር ነው የምገኘው። ከ44ቱ ታቦት መገኛ ከዋና ተወዳጇ ጎንደር ሆኜ ነው ይህን ቪዲዮ ምሰራላችሁ። እንኳን ለእመቤታችን ለድንግል ማርያም ጾመ ፍልሰታ በሰላም አደረሳችሁ። ባላችሁበት በዓትና ገዳም አድባራትና ገዳማት ሱባኤ የገባችሁ ሁላችሁ በዚህ ጾም በዚህ ጸሎት እግዚአብሔር ጉዳያችሁን ያከናውንላችሁ እላለሁ። ጾምና ጸሎታችሁን እመብርሃን ድንግል ማርያም ታሳርግላችሁ። እንዴት ናችሁ ታዲያ? እንግዲህ ሰሞኑን የጴንጤዎችን ጭካኔ እያየን ጴንጤ ጨካኝ ነው እላለሁ አባት። ጴንጤ አረመኔ ነው እላለሁ አባት። በሆነ ወጀብና መከራ ውስጥ ብትገኝ፣ በሃይማኖት በእምነት ብትንገዳገድ፣ የእነሱን ጩኸት ካልጮክ ጴንጤ አሽቀንጥሮ ነው።
ያያ ዘልደታ thank you, thank you ነው የምልህ። ያያ ዘልደታ እንደዚህ አይነቱን በማንም በመንፈስ ማንም አልቀበል ያለው ተቀባይነት የሌለው ሰው ማንም የማይፈልገውን ሰው ስለወሰዳችሁልን።
ያያ ዘልደታ እስከ ዛሬ ድረስ የተናገርከንን እንዲሁም ደግሞ የሰደብከንን ካንስለነዋል። ምን እናርግልህ? በጣም ነው ደስ ያለን፣ ደስ ብሎናል ይዘልን ስለሄድክና ምን እናርግልህ? ምን ትፈልጋለህ ከኛ?
ጴንጤ ጨካኝ ነው ስላችሁ እኔ ከጥላቻ ይመስላችኋል? አይደለም። እኔ አንድ ኦርቶዶክሳዊ ምዕመን፣ መምህር፣ ሊቃውንት ይሁን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በምንም ሁኔታ እንዲወጣ አልፈልግም። ስህተቱን እንዲያርም እተጋለሁ። ቤተክርስቲያን እንዲቆይ እፈልጋለሁ እንጂ በዚህ አረመናዊና ጭካኔ በተሞላው ነገር ከቤተ ክርስቲያን ይውጣ አልልም። እንኳን ወጣ ተገላገልን አልልም። እናንተ ግን ምን አይነት ጨካኞች ናችሁ? በድንግል ማርያም እናንተ የክርስቶስ ልብ የላችሁም። አያችሁ፣ አረመኔነታችሁ፣ ጨካኝነታችሁ። የጌታ ልብ ቢኖራችሁ፣ የክርስቶስ ኢየሱስ ፍቅር ቢኖራችሁ ኖሮ ይሄንን ሰው ትራሩለት ነበር፣ ትማልዱለት ነበረ። እናንተ ለዚህ ነው አስመሳዮች ናችሁ የምንለው። ምክንያቱስ ቅዱሳን ቅዱሳን እንዴት ናችሁ? ቅዱሳን ሰላም ናችሁ? ቅዱሳን እንዴት ናችሁ? እናንተ አይደለም ቅዱሳን ልትመስሉ ቀርቶ ለእርኩሳን እንኳን አትመጥኑ። በጣም ጨካኞች ናችሁ። Prophet ጆሲ እንግዲህ በብዙ ነገር ስህተት ሊሰራ ይችላል። ልትደግፉት ነው የሚገባው። ወንድማችሁ አይደለ ወይ? በዚህ ልክ እንዴት ሰው ትጠላላችሁ? እናንተ ወንጌላውያን ነን ስትሉ እፈሩ፣ እፈሩ። በፍጹም አይደላችሁም እናንተ በዚህ ልክ አረመኔ የሆናችሁ እንኳን ሄድክልን ተገላገል እንዴት ልትሉ ትችላላችሁ? በዚህ አንደበታችሁ ደግሞ እርስ በርሳችሁ ቅዱሳን ቅዱሳን ትባባላላችሁ። ይሄ የእርኩሳን እንጂ የቅዱሳን ሐሳብ አይደለም። በአንድ ወቅት ሐዋርያው ቅዱስ ጳውሎስ ለልጁ ለጢሞቴዎስ ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 9 ላይ ዴማስ በዓለምና በተሰሎንቄ ውበት ተማርኮ ከወንጌል ፈቀቅ አለ፣ ራቀ። በዚህን ጊዜ ቅዱስ ጳውሎስ እንኳን ሄድክ ተገላገልኩ፣ ሸክም ነበርክብኝ አላለው። ለልጁ ለጢሞቴዎስ በሚያሳዝን በፍቅርና በርኅራኄ አንደበት ነው ይህን መልእክት የጻፈለት። ልጄ ጢሞቴዎስ ሆይ ወደ እኔ በቶሎ ና፣ ዴማስ የተሰሎንቄ ውበት ጠልፎ ጥሎታልና አንተ በአስቸኳይ ወደ እኔ ና እንጂ ዴማስ የራሱ ጉዳይ እንኳን ሄደ ተገላገልኩ አላለም። የቅዱሳን ልብ የላችሁም፣ ጨካኞች ናችሁ፣ አረመኔዎች ናችሁ። እኔ ትዝታው ቢመለስ በጋሻው ቢመጣ ቀለሜ እንኳን ቢመጣ ደስ ነው የሚለኝ። እሱ ብቻ አይደለም፣ ትዝታውም በጋሻውም ኤርሚያስም ከቤተ ክርስቲያን የኮበለሉ ሁሉ በመኮብለላቸው አዝናለሁ፣ በመጥፋታቸው አዝናለሁ እንጂ እንኳን ሄዱ ተገላገልኩ አልልም። ምክንያቱስ ክርስቶሳዊ ልብ አለኛ። እናንተ ግን ጨካኞች ናችሁ።
አረመኔዎች ናችሁ። እንዴት በዚህ ደረጃ Prophet ጆሲን ልትጠሉ ቻላችሁ? እንደናንተ አይደለም እግዚአብሔር። ጆሲን ዛሬም እግዚአብሔር ይወደዋል። ጆሲ አሁንም ኦርቶዶክስ አልሆነም፣ እዛው ነው ያለው። ነገር ግን እናንተ የጥላቻችሁ ጥግ እንኳን ሄድክልን ተገላገል እስክትሉ ድረስ፣ እኛ ኦርቶዶክሳውያን ግን ማንም ከሃይማኖቱ ሲወጣ ደስ የሚለን ሰዎች አይደለም። በእንባ በቁጭት ነው ያ ሰው ሲሄድብን የምናዝነው እንጂ እንደናንተ ተገላገል የሚል እኔ አዝናለሁ፣ አፍራለሁ በእውነት። ለዚህ ነው ጴንጤ ጨካኝ ነው፣ ጴንጤ አረመኔ ነው የምላችሁ። ለዚህ ነው ወገኖቼ።
ዝግጅት አድርጉ፣ እናድርግ። እግዚአብሔር በነገሮቹ ሊርዳን። አመሰግናለሁ።
አንተን እያየው አንድ ኳስ ተጫዋች ያለው ሮኒ የሚባል ሰው ታውቃለህ?
ባለቤቴ ነው።
የ script ጥናት ችግር፣ የቦታ መቀየር አለ፣ የ script ጥናት ያለመግባባት አለ፣ ያለመዋሃድ አለ እና ደግማችሁ ሞክሩ።
ኢየሱስ ክርስቶስ በዚህ ዘመን ቢኖር social media ን ይጠቀማል ብዬ ነው የማስበው።
ምን ታስባላችሁ? ይጠቀማል አይጠቀም?
ለምን አይጠቀምም? አንደኛ social media መጠቀም ይጠቀማል።
እኔ አይጠቀምም ብዬ ነው የማስበው። Purpose ኡ ለምን እንደተሰራ ኢየሱስ ክርስቶስ ያውቃል። ስለዚህ እነዚህን purpose ኦች እያወቀ ለምን ይጠቀማል?
ጌታ ሆይ ድረስልን ማለት በዚህን ጊዜ ነው። እነዚህ ልጆች የፕሮቴስታንት እምነት ተከታዮች ናቸው። በዚህ ዘመን ኢየሱስ ክርስቶስ በዚህ ምድር ቢኖር social media ይጠቀማል ወይስ አይጠቀም የሚል ክርክር ወይም debate እያደረጉ ነው። በእርግጥ ከወላጆቻቸው ከታላላቆቻቸው የተማሩትን ነው reflect የሚያደርጉት። የሚያሳዝነው የጌታችንና የመድኃኒታችን ኢየሱስ ክርስቶስ ስም ተጠቅሞ በዚህ ልክ የድፍረት ምላስ መዘርጋታቸው ነው። ብዙ ጊዜ ኦርቶዶክሳውያን ፕሮቴስታንቶች የሚያመልኩት የሚሰብኩት ክርስቶስ ፍጹም ከኛ የተለየ ነው፣ ሐዋርያት የሰበኩት ክርስቶስን አይደለም የሚሰብኩት የምንለው ይኸው እንዲና እንዲህ የመሳሰሉ ምክንያቶችን በማቅረብ ነው። እሺ።
እኛ ጴንጤዎች ለገብርኤል የማንሰግደው መጽሐፍ ቅዱስ ስለማናቅ የሆነን አይደለም፣ ኢየሱስ የተናገረውን ቃል ስለምናከብር።
ለቅዱስ ገብርኤል ወይም ለመላእክት የማንሰግደው የክርስቶስን ትእዛዝ ላለመጣስ ነው፣ ቃሉን ላለመተላለፍ ነው ይሉናል። መጽሐፍ ቅዱስ ምን ይለናል? እሱን ነው የምናየው። Share፣ copy link፣ like እና ሀሳባችሁን comment ስር አስቀምጡ። አዲስ ከሆናችሁ ደግሞ ቤቱን follow አድርጉ። እንቀጥል። ዳንኤል ምዕራፍ 8 ቁጥር 16 ላይ ገብርኤል ሆይ ይላል። መጽሐፋችሁን አውጡ፣ አብረን እናንብብ። ራእዩን ለዚህ ሰው አስታወቀው ብሎ የሚጮኸውን የሰውን ድምፅ ሰማሁ። እኔም ወደ ቆምኩበት ቀረበ። በመጣም ጊዜ ፈርቼ በግንባሬ ተደፋሁ። እሱም ዳሰሰኝ፣ ቀጥ አድርጎ አቆመኝ ይላል። አደናቅፎት ነው እንደማትሉኝ ተስፋ አድርጋለሁ። አንደኛ ዜና ምዕራፍ 21 ቁጥር 16 ዳዊትም ዓይኖቹን አነሳ፣ የእግዚአብሔር መልአክ በምድርና በሰማይ መካከል ቆሞ የተመዘዘ ሰይፍ በእጁ ሆኖ ወደ ኢየሩሳሌም ተዘርግቶ አየ። ዳዊትም ሽማግሌዎቹም ማቅ ለብሶ በግንባራቸው ተደፉ። እያመለኩ ነው። ዘሁልቅ ምዕራፍ 22 ቁጥር 31 እግዚአብሔርም የበለዓምን ዓይኖችን ከፈተ፣ የእግዚአብሔርን መልአክ በመንገድ ላይ ቆሞ የተመዘዘ ሰይፍ በእጁ ይዞ አየ፣ ሰገደም፣ በግንባሩም ወደቀ ይላል። ይሄኛው ማስረጃችን በነገራችን ላይ በግንባራቸው ተደፉ፣ ከፊቱ ወደቁ ማለት መስገድን ለማመልከት እንደሆነ ይገልጽልናል። ለክህደታቸው ሽፋን የሆናቸው ዘንድ ስግደት ሁሉ አምልኮ እንደሆነ ይናገራል። መጽሐፋችን ግን ስግደት ሁሉ አምልኮ እንዳልሆነ በዚህ መልኩ ያስተምረናል። ኢሳይያስ ምዕራፍ 60 ቁጥር 14 ላይ የአስጨናቂዎችሽም ልጆች አንገታቸውን ደፍተው ወደ አንቺ ይመጣሉ፣ የናቁሽም ሁሉ ወደ እግርሽ ጫማ ይሰግዳሉ። እያመለኳት ነው፣ አምልኮ ነው። ዘፍጥረት ምዕራፍ 19 ቁጥር 1 ላይ ሁለቱም መላእክት በመሸ ጊዜ ወደ ሰዶም ገቡ፣ ሎጥም በሰዶም በር ተቀምጦ ነበረ። ሎጥም ባያቸው ጊዜ ሊቀበላቸው ተነሳ፣ ፊቱንም ደፍቶ ወደ ምድር ሰገደ ይላል። እና ሎጥ እያመለከ ነው። እንዴት ነው? ይዋጥላችኋል?